በያላችሁበት የከበረ ሰላምታችን ይድረሳችሁ እያልኩኝ የዕለቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ጫሉ ተፉ ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን ኪረሙ ወረዳ ጉዲና ጅሬኛ ቀበሌ አሸባሪ የአማራ ኃይሎች በወሰዱት የሽብር እርምጃ ሶስት ሴቶች መገደላቸው ተነገረ። በጥቃቱ ብዙ ሰዎች መጎዳታቸውም ተነግሯል። ነስረዲን ሁሴን ዝርዝር አለው።
በምስራቅ ወለጋ ኪረሙ ወረዳ አሸባሪ የአማራ ኃይሎች በተደጋጋሚ ጥቃትን ሰንዝረዋል። በእነዚህ ቡድኖች ጥቃት ብዙዎች ሲገደሉ አያሌ ሰዎች ተፈናቅለዋል። በውል መጠኑ ያልታወቀ የንብረት መጠን ተዘርፏል፣ ቀሪውም ወድሟል። በተለያዩ ጊዜያት የአሸባሪ ቡድን በፈጸማቸው ጥቃት ወደ 600 ሺህ ሰዎች ከንብረትና ቀያቸው ለመሰደድ ተገደዋል። ለኦኤምኤን ሀሳባቸውን የሰጡ ሰዎች እንደሚሉት የአሸባሪ ቡድን በንጹሐን ላይ ጥቃት ሰንዝሯል። በጥቃቱም ሶስት ንጹሐን ሴቶች ከእርሻ ቦታ ወደ ቤት በማምራት ላይ በነበሩበት መገደላቸውን ነዋሪዎች ለኦኤምኤን ገልጸዋል። የተገደሉት ሰዎች ስም ወይዘሮ ነጭቱ ወየሳ፣ ወይዘሮ መገርሴ ቶሌራና ወይዘሮ ቦኮራ እያነሳ ከእርሻ ቦታ እህል ይዘው ወደ ቤታቸው በማምራት ላይ በነበሩበት ግድያው እንደተፈጸመባቸው ማወቅ ተችሏል። አብረዋቸው የነበሩ ሕጻናት ሮጠው ያመለጡ ሲሆን የተወሰኑት እነዚህ ኃይሎች እጅ ገብተው መለቀቃቸውን መረጃዎች ይጠቁማሉ። በጥቃቱ የቆሰሉ ሰዎች መኖራቸውንም ምንጮች ገልጸዋል። በጭካኔ በኦሮሞ ሕዝብ ላይ እየተፈጸመ ያለው ጥቃት አሁንም ቀጥሎ ያለ መሆኑን የሚገልጹት ምንጮች የነዋሪዎች መኖሪያ ቤት በተለያዩ አካባቢዎች እየተቃጠሉ ነው ይላሉ። መንግስት ለዚህ ጥቃት መፍትሄ አለመስጠቱ በዚህ ጥቃት ውስጥ እጁ መኖሩን ያመለክታል የሚሉት ነዋሪዎች ጉዲነ ጅሬኛ ቀበሌ ውስጥ እነዚህ ኃይሎች ታጥቀውና የአሮጌውን ስርዓት ባንዲራ ይዘው ንጹሐንን ሲገድሉ የመንግስት ጸጥታ ኃይሎች ዝምታ መምረጣቸውን ተናግረዋል። የወለጋ ዞኖችን ጨምሮ በተለያዩ የኦሮሚያ ክፍሎች እነዚህ ቡድኖች በተደራጀ መልኩ ጥቃት ከከፈቱ አንድ ዓመት ተኩል በላይ አስቆጥሯል።
በፌዴራል መንግስቱና በትግራይ መንግስት መካከል ቀጥተኛ ያልሆነ ውይይት እየተደረገ መሆኑን ኦኤምኤን ከብልጽግና መንግስት ውስጣዊ ምንጮች ያገኘው መረጃ ያመላክታል። በሌላ በኩል ሱዳን ፖስት ጉዳዩን በሚመለከት ይዞት በወጣው ዘገባ በፌዴራል መንግስትና በትግራይ መንግስት መካከል በድብቅ ውይይት እየተደረገ ነው ይላል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ መቀለ መግባታቸውን በመግለጽ ከትግራይ መንግስት ፕሬዝደንት ደብረጽዮን ገብረ ሚካኤል ጋር እየተወያዩ ስለመሆናቸው በትዊተር ገጻቸው ላይ አጋርተዋል። ዝርዝር አለን። የትግራይ መንግስት ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል በወርሃ ጥር ከቢቢሲ ኒውስ ሀወር ፕሮግራም ጋር ባደረጉት ቃለ ምልልስ በትግራይ መንግስትና በፌዴራል መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን መናገራቸው ይታወሳል። በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካኝነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን ዶክተር ደብረጽዮን ገብረ ሚካኤል ለቢቢሲ ገልጸዋል። ከሁለቱ ኃይሎች አልፎ የኤርትራን ወታደሮች የተጋበዙበት ጦርነት ለማስቆም ከፌዴራሉ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉት ዶክተር ደብረጽዮን በቃለ ምልልሱ ላይ አመላክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይት ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ከቀናት በፊት አሶሺየትድ ፕሬስ ከጠቅላይ ሚኒስትር አብይ አህመድ ጋር ለሰዓታት የዘለቀ ውይይት አድርጓል የተባሉትን አሜሪካን ሀገር የሚኖሩ ትውልደ ኢትዮጵያውያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት መስፍን ተገኑን ጠቅሶ እንደዘገበው ጠቅላይ ሚኒስትሩ ከትግራይ መንግስት ጋር ለመነጋገር ዝግጁ መሆኑን አመላክተዋል። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህንን ጠቅላይ ሚኒስትሩ ተናገሩ የተባለውን ዘገባ ተከትሎ የውጭ ጉዳይ ሚኒስትር ቃል አቀባይ ህወሓት በሽብርተኝነት የተፈረጀ ድርጅት መሆኑን በመጥቀስ ድርድር እንደማይኖር ተናግረውም ነበር። በሌላ በኩል ሱዳን ፖስት ጉዳዩን በሚመለከት ይዞት በወጣው ዘገባ በፌዴራል መንግስትና በትግራይ መንግስት መካከል በድብቅ ውይይት እየተደረገ ነው ብለዋል። መረጃውን ያገኘሁት ከአንድ የትግራይ መንግስት ከፍተኛ ባለስልጣን ነው የሚለው ይህ የሱዳን ፖስት ዘገባ በሁለቱ መንግስታት መካከል እርቅ የማውረድ ፍላጎት እንዳለው የሚያሳይ ደብዳቤ ከትግራይ መንግስት በተወካዩ በኩል ለፌዴራል መንግስቱ መላኩን አስታውቋል። ሆኖም ግን የትግራይ መንግስት በሁለቱ ኃይሎች መካከል ሰላም ለማውረድ ያቀረባቸው ቅድመ ሁኔታዎች በፌዴራል መንግስቱ ዘንድ ተቀባይነት እንዳላገኙ ዘገባው አክሏል። በሰሜን ኢትዮጵያ የሚካሄደው ጦርነት ተፋፍሞ ከነበረበት ከጥቅምት ወር ወዲህ ብቻ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ቢያንስ ለሶስት ጊዜ ያክል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር ተገናኝተው መወያየታቸውን መረጃዎች ያመላክታሉ። በትናንትናው ዕለትም የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ መቀለ መግባታቸውን በመግለጽ ከትግራይ መንግስት ፕሬዝዳንት ደብረጽዮን ገብረ ሚካኤል ጋር እየተወያዩ ስለመሆናቸው በትዊተር ገጻቸው ላይ አጋርተዋል። ይህ በእንዲህ እንዳለ በፌዴራል መንግስቱና በትግራይ መንግስት መካከል ቀጥተኛ ያልሆነ ውይይት እየተደረገ መሆኑን ኦኤምኤን ከብልጽግና መንግስት ውስጣዊ ምንጮች ያገኘው መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በናይጄሪያና በኬንያ ያደረጉትን ጉብኝት ተከትሎ ንግግር እየተካሄደ መሆኑን የሚያመላክቱ መረጃዎች ሲወጡ መቆየታቸውም ይታወሳል። ይህንን ተከትሎ የኢትዮጵያ መንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን በዚህ የጠቅላይ ሚኒስትሩ ጉዞ ምንም አይነት ድርድር የተመለከተ ነገር እንዳልነበረ ለቢቢሲ ባሳለፍነው ሰኞ ተናግረዋል። የፌዴራሉ መንግስት ከትግራይ መንግስት ጋር እያደረገ ያለው ቀጥተኛ ያልሆነ ውይይትና ድርድር በአማራ ኃይሎች ውስጥ ኩርፊያን እንደፈጠረ መረጃዎች እየወጡም ይገኛሉ። በሰሜን ኢትዮጵያ እየተካሄደ ያለውና ከአንድ ዓመት በላይ በዘለቀው ጦርነት በሺዎች የሚቆጠሩ ሰዎች መሞታቸውንና ሚሊዮኖች ደግሞ መፈናቀላቸው ይታወሳል። በርካቶችም ተቀባብለውታል። የተባበሩት መንግስታት ድርጅት ከቀናት በፊት ባወጣው ሪፖርት እንዳመላከተው በትግራይ ክልል ውስጥ 40% የሚጠጉ ሰዎች በአስከፊ የምግብ እጥረት እየተሰቃዩ መሆናቸውን ገልጸዋል። በሌላ ዜና አፍሪካ ኮንፊደንሻል አብይ በገባበት ጦርነት ምክንያት ኢትዮጵያ በአፍሪካ ቀንድ ያላት ተጽዕኖ ፈጣሪነት እንደቀነሰ ገለጸ። እንዲሁም ይኸው ተቋም የሰራው ዘገባ ኢትዮጵያ በአንድ በኩል ከምዕራቡ ዓለም የፋይናንስና ድጋፍና ኢንቨስትመንት ለማግኘት እየሞከረች፣ በሌላ በኩል ደግሞ ሩሲያን መደገፏ ያሳደረውን ተጽዕኖ ዳስሷል። ዝርዝር አለን። የአብይ መንግስት የአውሮፓ ህብረትና አሜሪካ ካደረጉት የገንዘብ እቀባና በትግራይ ካለው ጦርነት ጋር በተያያዘ ከሰብአዊ መብት አያያዝ ጋር ከሚነሱበት ጠንካራ ትችቶች በተጨማሪ ኢትዮጵያ ሩሲያ ዩክሬን ላይ በፈጸመችው ወረራ ላይ የወሰደችው አቋም እንዳስተቸው ተገልጿል። አብይ በትግራይ ላይ በሚያራምደው ፖሊሲና ከጦርነት ጋር በተገናኘ ከምዕራባውያን በተሰነዘሩበት ትችቶች በጣም ተናዷል ያለው ዘገባው ከ2 ዓመት በፊት የ90 ሚሊዮን ዩሮ የአውሮፓ ህብረት የበጀት ድጋፍን ጨምሮ የምዕራባውያን የእርዳታ ፍሰቶች መታገዳቸውንም አብራርተዋል። እንዲሁም አብይ ከዓመት በፊት ትግራይ ከበባ ውስጥ በመግባቷ ዓለም አቀፍ ትችት ሲሰነዘርበት ዓለም አቀፉ የረድኤት ድርጅቶች ከአሸባሪዎች ጋር ተባብሯል ሲል እንደከሰሰና ይህንን ሲልም ከህወሓትና የኦሮሞ ነጻነት ሰራዊት ጋር ትብብር አድርጓል ማለቱ እንደሆነ ዘገባው አስረድቷል። ኢትዮጵያ ከአጎዋ ከመባረሯን በተጨማሪ በሂደት ላይ ያሉት ከሰብአዊ መብት ጥሰት ጋር የተያያዙ ጉዳዮች ላይ ተጠያቂነት እንዲኖር የሚጠይቁ ብድርን ጨምሮ ኢትዮጵያ የምታገኛቸውን ከሰብአዊ ድጋፍ ውጪ ያሉ ሁሉንም አይነት የገንዘብ ድጋፎች ከዓለም አቀፍ የፋይናንስ ተቋማት እንዳታገኝና የጦር መሳሪያ ግዢ ላይ ገደብ እንዲጣልባት የሚያደርጉት ሁለት ረቂቅ ህጎች ሌላው ፈተና እንደሆኑ ተነግሯል። እንዲሁም አብይ ከምዕራባውያን ሀገራት ያጣውን የውጭ ቀጥታ ኢንቨስትመንት ሩሲያ፣ ቻይና እና መካከለኛው ምስራቅ ሀገራት ያካክሱልኛል ብሎ የሰራው ስሌት የተሳሳተ እንደነበር ተገልጿል። ለአብነትም የተባበሩት አረብ ኤምሬትስ በአሜሪካ ጥያቄ መሰረት ድሮኖችን ወደ ኢትዮጵያ መላክ ለብዙ ወራት አቁማ እንደነበር ዘገባው አስታውሷል። በኋላም የህወሓትን ወደ ፊንፊኔ መገስገስ ባልፈለገችው አሜሪካ ይሁንታ የተባበሩት አረብ ኤምሬትስ ዳግመኛ ወደ ኢትዮጵያ ድሮን መላክ መጀመራቸውን አመላክተዋል። ይህንን ተከትሎ ኢትዮጵያ ከምዕራባውያን ሀገራት ጋር የገባችበትን የሻከረ ግንኙነት ለማለዘብ የመግባቢያ ስራ የሚሰሩ ድርጅቶችን ብትቀጥርም የአንዳንድ ዓለም አቀፍ ጋዜጠኞች ከኢትዮጵያ መባረርና የሀገር ውስጥ ጋዜጠኞች ላይ የሚደርሰው እስርና ወከባ ጥረቱ ፍሬ እንዳያፈራ አድርጎታል ብሏል ዘገባው። በቀጠናው ላይ ያለውን ሁኔታ በተመለከተ ደግሞ የሱዳን አልፋሽቃን መውረርና የሶማሌና ኤርትራ ወታደሮች በትግራይ ጦርነት ላይ መሳተፍ የኢትዮጵያን በአፍሪካ ቀንድ ላይ ተጽዕኖ የመፍጠር አቅም እንዳቀጨጨው ተብራርቷል። ለዚህም የኤርትራ ወታደሮች ከትግራይ እንዲወጡ በኢትዮጵያ ሲጠየቅ የኤርትራ መንግስት ያሳየው ቸልተኝነት በማሳያነት ተጠቅሷል። ማልመሊሳ የተሰኘው የአርቲስት ሃጫሉ ሁንዴሳ አልበም በአፍሪካ ድንቃ ድንቅ መዝገብ ሊመዘገብ ነው ተባለ። አልበሙ በዓለም የሙዚቃ ሽያጭ መድረክ የትኛውም የኢትዮጵያ ሙዚቃ አልበም ሰርቶት የማያውቀውን ክብረ ወሰን በማስመዝገቡ እውቅና እንደሚሰጠው ተነግሯል። ነስረዲን ሁሴን ዝርዝር አለው።
በኢትዮጵያ የሙዚቃ ታሪክ ባህርን ተሻግሮ የዓለም የሙዚቃ ሽያጭ መድረኮች ላይ ታሪክ የሰራው የተወዳጁ አርቲስት ሃጫሉ ሁንዴሳ ሶስተኛ አልበም በአፍሪካ ድንቃ ድንቆች መዝገብ ሊመዘገብ ነው። ማልመሊሳ የአርቲስት ሃጫሉ ሁንዴሳ ሶስተኛውና የመጨረሻው አልበም ነው። አልበሙ አርቲስቱ አሳዛኝ በሆነ መንገድ መገደሉን ተከትሎ ለአንደኛ ዓመት መታሰቢያው ነበር በቤተሰቡና ጓደኞቹ ርብርብ ለዓለም ገበያና ለአርቲስቱ አድናቂዎች የቀረበው። የሰብአዊ መብት ተሟጋች ድምፃዊ፣ የግጥምና ዜማ ደራሲ ሃጫሉ ሁንዴሳ ስራ በተለያዩ የኦንላይን የሙዚቃ ሽያጮች ረድፍ በዓለም ከፍተኛ ተደማጭነት ያላቸውን የዓለም የሙዚቃ ኢንዱስትሪ ስራዎችን በልጦ በአንድ ቀን በሽያጭ ሰንጠረዥ በአንደኛ ደረጃ መምራትን የቻለ የመጀመሪያው የኢትዮጵያ ሙዚቃ ስራ ሆኗል። የዚህ አርቲስት የመጨረሻ ስራ በአገር ቤት ውስጥም ቀላል የማይባል እትም የተሸጠ ሲሆን በከፍተኛ ሁኔታ መደመጥ ከመቻሉም በላይ በተለያየ መልኩ ከፍተኛ የማነቃቃት አስተዋጽኦን ያሳደረ ነበር። ለዚህ ድንቅ አስተዋጽኦ በአፍሪካ ድንቃ ድንቆች መዝገብ ላይ ሊመዘገብ እንደሆነ የአፍሪካ ድንቃ ድንቆች መዝጋቢ ድርጅት አስታውቋል። አርቲስት ሃጫሉ ሁንዴሳ የዛሬ 2 ዓመት በዚህ ወር ነበር በፊንፊኔ እስካሁን ማንነታቸው ባልታወቁ ሰዎች የተገደለው። ከዚህ በፊት በዓለም ላይ ድንቅ ስራዎች፣ ኩነቶች አሊያም ሰዎች የሚመዘገቡት የዓለም ድንቃ ድንቆች መዝገብ ላይ ሲሆን አፍሪካ የራሷን ጀግኖች ማድነቅ መቻል አለባት በሚል መርሃ ግብሩ መቋቋሙን የአፍሪካ ድንቃ ድንቆች ምዝገባ መስራችና ኃላፊ አቶ አሸናፊ አለሙ ለቢቢሲ ገልጸዋል። እስካሁን መዝጋቢ ድርጅቱ በዓለም ሪከርድ ነው ያላትን አጭር ሴትና የኢትዮጵያ ረጅም ሰው ነገዎ ጂማን ጨምሮ 14 ድንቃ ድንቆችን የመዘገበ ሲሆን ሰሞኑን ወደ ሞሮኮ አምርቶ 9 ልጆችን የተገላገለች አንዲት እንስት በድንቃ ድንቅ መዝገቡ እንደሚያሰፍር አስታውቋል። ድርጅቱ ያሉት ባለሙያዎች በአምስት ዘርፎች የሚሰራ ሲሆን ከድርጅቱ አቅም በላይ በሆኑ ጉዳዮች ከኢትዮጵያ መንግስት ድጋፍ እንደሚደረግለት በመጥቀስ ከኢጋድ እንዲሁም ከአፍሪካ ህብረት ጋር ግንኙነት እየፈጠረ መሆኑን አስታውቋል።
በመጨረሻም የአፋር ሕዝብ ፓርቲ የስራ አስፈጻሚ ኮሚቴ ለሀገራዊ ምክክር የተቋቋመው ኮሚሽን መሰረታዊ መስፈርቶችን የማያሟላ መሆኑን በመግለጽ ኮሚሽኑ በሚያዘጋጀው ሀገራዊ ምክክር ላይ ለመሳተፍ እንደሚቸገር ገለጸ። የአፋር ሕዝብ ፓርቲ የስራ አስፈጻሚ ኮሚቴ በሰመራ ከተማ ዋና ጽሕፈት ቤት ባካሄደው ስብሰባ በርካታ ክልላዊና ሀገራዊ ጉዳዮችን በዝርዝር የተመለከተ ሲሆን አስፈላጊ የሆኑ ውሳኔዎችን እንዲሁም የወደፊት አቅጣጫዎችን አስቀምጧል። ለአብነትም የሀገራችን ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየት፣ የጋራ የሆነ ሀገራዊ ራዕይ አለመዘርጋትና አብሮ በሰለጠነ መንገድ ተጋግዞ ለመስራት ፈቃደኛ አለመሆን ዋናዎቹ እንደሆኑ እንደሚያምን ፓርቲው ገልጿል። ይህ አባዜ ዛሬ ላይ የደረስንበትን አዙሪት ውስጥ የከተተን በመሆኑ ለአንዴና ለመጨረሻ ጊዜ በፍትሐዊ፣ ሀቀኛ፣ ታማኝ፣ ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምንም አክሏል። ይሁን እንጂ አሁን የተቋቋመ የተባለው ኮሚሽን ከላይ የተገለጹትን መስፈርቶች ያላሟላና የታጠቁትን መንግስታዊና መንግስታዊ ያልሆኑ ኃይሎች አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል በመሆኑ የጊዜና ጉልበት ብክነት ብቻ ካልሆነ በስተቀር መፍትሄ ያመጣል ብሎ እንደማያምን ፓርቲው አስረድቷል። በመሆኑም በዚህ ሂደት ውስጥ ብዙም የባከነ ነገር ባለመኖሩና ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮቹ እንዲስተካከሉ ጠይቋል። ይህ የማይሆን ከሆነ ግን ፓርቲው የተቀመጡትን ቅድመ ሁኔታዎች እስኪሟሉ ድረስ በሂደቱ ለመሳተፍ እንደሚቸገር አስታውቋል። በተጨማሪም የአፋር ሕዝብ ፓርቲ መንግስት በየዕለቱ በከንቱ ለሚሞቱት ዜጎች ከለላ እንዲሰጥና ህገ መንግስታዊ ግዴታው እንዲወጣ አሳስቧል። አክሎም ከኑሮ ውድነት፣ ሙስናና የመልካም አስተዳደር ጋር የተያያዙ ችግሮችን ጠቅሶ መፍትሄ ጠይቋል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።